السلام عليكم ورحمة الله وبركاته። በቅድሚያ ከዚህ ፕሮግራም በፊት ስለ ረመዳን ምክር ያቀረቡትን ኡስታዛችንን በጣም አመሰግናለሁ። ጀዛኩም ላሁ ተዓላ ኸይረል ጀዛ ወአስአሉ ላህ ጀለ ጀላሉሁ አን ዩዒነኩም ወዩወፊቀኩም ሊማ ዩሒቡሁ ወየርዳህ። እዚህም በመቀጠል ትላንት ወዲያ በፊት ፕሮግራሙን ከያዝኩ በኋላ ቀለም ሸተተኝና ድምፄ ተዘጋጋ። ከምቀር ብዬ ነው የመጣሁት እንጂ ድምፄ ዝግትግት ብሏል። ግን የተዘጋ ድምፅም ቢሆን ብትሰሙ ጥሩ ነው። አይደለም እንዴ? Bronchitis አስማ አለብኝና ቀለም ሸተተኝ መስጊድ ውስጥ። የእኛ ሰው ቤት ማደስ፣ መስጊድ ማደስ፣ ቀለም መቀባት እንጂ ውስጥን ማደስ፣ ማንነትን መቀየር፣ ራስን መለወጥ፣ አላህ ጋር ማስጠጋት፣ ማቅረብ፣ መቀየር፣ መታደስ አያውቅም። ማደስ እንጂ መታደስ አናውቅም። እኛ መቼም ቀለም እንቀይራለን ብለው ለአሁኑ ድምፅ አበቁኝ እላችኋለሁ። ቢስሚላህ ወልሐምዱሊላህ ወኡሰሊ ወኡሰሊሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ አማ ባዕድ ፈቀድ ጃአ ረመዳን። ረመዳን መጣ። ይሄ ረመዳን ትልልቅ የሆነ ኸይራት ያዘለ ወር ነው። ረመዳን ሸህሩል መግፊራ ነው፣ የምህረት ወር ነው። ረመዳን ቁርአን የወረደበት ወር ነው። የለውጥ ወር ነው። የመስተካከል ወር ነው። ረመዳን የዱዓ ወር ነው። ረመዳን ራሳችንን የምንለውጥበት፣ ለሚቀጥሉት 11 ወራቶች ስንቅ የምንይዝበት፣ ከቁርአን ጋር የምንግባባበት፣ የምንታረቅበት፣ አዲስ ግንኙነት የምንጀምርበት፣ ረመዳን ከተጣላነው ሰው ጋር የምንታረቅበት፣ አዲስ ሰሌዳ አዲስ አጀንዳ ከፍተን የለውጥ ጎዳና ላይ የምንሰማራበት ትልቅ የሆነ የአላህ ስብሓነሁ ወተዓላ ወር ነው። ረመዳን ከ12ቶቹ ወሮች ዘጠነኛውን ቁጥር የሚይዘው ወር ነው። ኢነ ዒደተ ሽሁሪ ዒንደ ላሂ 12 ሸህረን፣ የወራቶች ቁጥር ከአላህ ዘንድ 12 ናቸው ብሏል። በሙሐረም ስንጀምር ረመዳን ወር ዘጠነኛው ወር ነው። ይሄ ዘጠነኛው ወር ከአላህ ዘንዳ የተወደደ፣ ነቢያችን ጋር ዓለይሂ ሰላቱ ወሰላም የተወደደ፣ ሷሊሖቹ የሚናፍቁት የሚግባቡት፣ ረመዳን ከመምጣቱ ከ6 ወር በፊት አላህ እንዲያደርሳቸው ዱዓ የሚያደርጉበት፣ ከወጣ በኋላ ልፋታቸውን ድካማቸውን ቆጥሮ አጅሩን አላህ እንዲሰጣቸው የሚማጸኑበት እጅግ የተከበረ፣ ውስጡ ለይለተል ቀድር ያለበት፣ ቁርአን የወረደበት፣ ነቢያችንና ዓለይሂ ሰላቱ ወሰላም ጅብሪል እንኳን ከሌላው ወራቶች ለየት ባለ መልኩ የግንኙነት ሰዓታቸውን የሚያበዙበት፣ ሁለት ጊዜ ኺትማ የሚያኸትሙበት ለየት ያለ ወር ነው። ይህንን ወር አላህ ስብሓነሁ ወተዓላ በሕይወት ያደረሰው ሰው አላሁ ጀለ ጀላሉሁ አንዓመ ዐለይሂ ቢኒዕመትን ዐዚመህ ትልቅ ውለታ እንደዋለለት ነው የሚታሰበው። ረመዳን መጥቶ ሲሄድ ብዙ ሰዎች ረመዳንን አጀንዳውን በራሱ አቀባበሉን በተመለከተ ማለቴ ነው ለሶስት ለአራት አርገው ከፋፍለው የሚቀበሉት አሉ። የተወሰኑት ወንድሞቻችን እና እህቶቻችን ረመዳንን የሚቀበሉት በምግብ ዝግጅት ነው። በተለይ ሴቶቹ ወደ ገበያ ይሄዱና የሳምቡሳውን፣ የብስኩቱን፣ የስጋውን፣ የክትፎውን፣ የሾርባውን፣ የሌሎቹንም እቃዎች በመሸመት እና በመግዛት ምንድን ነው የምትገዢው ከተባለችው ረመዳን መጣ አይደለ ይባልና ቅቤም እንደ አዲስ ይገዛል፣ ምግብም በአዲስ መልኩ ይዘጋጃል። በጣም እንደውም ተፈኑን ይሆኑበታል። ሴቶቹ በርታ ብለው ጠንከር ብለው ረመዳን ላይ ልዩ የምግብ ዝግጅት በማድረግ ረመዳንን ይቀበሉታል። ልብ ብላችሁ ከሆነ ሰራተኛ ረመዳን ላይ ውድ ነው። ውድ የሆነበት ስራው ስለሚበዛ ጭምር ነው። አሸህሩ ሸህሩ ሰውም የጾም ወር እንጂ ለይሰ ሸህረ አክሊን ወጠዓም የምግብና የመመገብ ወር አልነበረም። ላኪን የረመዳንን ማንነት ያልተገነዘብን ሰዎች ሀያታችንን የምናባክነው እንቆውን የረመዳን ዕለቶች የምናባክናቸው በምግብ ዝግጅት ነው። ሴቶቹን ልብ ብላችሁ ከሆነ 2 ሰዓት አካባቢ ላይ ጠዋት ይነሱና ሰሑር ላይና ማታ እራት ላይ የተበላበትን የምግብ ሰሐን ሲያጥቡ ነው እስከ 4 ሰዓት ድረስ የሚያረፍዱት ብክን ብለው። ከዛ 4 ሰዓት ላይ ሾርባ ይጣዳል። ሾርባው እስከ አሱር ድረስ ይቆያል። ዙሁር ሲሰገድ ቀይ ወጡ በዚህ አልጫው በዛ ይዘጋጃል። ከዛ ድክም እንዳሉ እንደቆዩ አሱር ላይ ሳምቡሳ መጠበስ ይጀምራል። ብስኩቱም ይቀርባል፣ ይጠጋል። ቅቤም ይጨመርበታል እንዲጣፍጥ ሙያው ሁሉ ይጠየቅበታል። ቃሪያው ምኑ ምንም አይገዛለ። ይህን ያደርጉና ሰዎቹ ሊያፈጥሩ አዛን ሲቀር ሲደርስ ሴቶቹ በሙሉ busy ናቸው። ምን እያረጉ? ምግብ እያቀረቡ። ያ ወቅት እኮ የዱዓ ወቅት ነበረ። ያ ወቅት የዱዓ ወቅት፣ የእስትግፋር ወቅት፣ የቁርአን መቅሪያ ወቅት፣ አላህ ጋር መቃረቢያ፣ መስጊድ ውስጥ ኢዕቲካፍ ማድረጊያ፣ ለየት ያለውን ወቅት ምግብ እየሰሩ እያሰሩ እየበሉ እያበሉ እያዘጋጁ እያዘዙ ያሳልፉትና የውመል ቂያማ እነሱ ድሃ ሆነው ያበሏቸው ሰዎች ሀብታም ሆነው ሴቶቹ ይገናኛሉ። ይሄ ነገር መቀየር አለበት። ረመዳንን የምንቀበልበት መንገድ በተለይ ሴቶቹ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ ሴትም ሆነ ወንድ ኢማን ያላችሁ ከሆነ ኸይር ስራ ከሰራችሁ የምትሰጡት ነገር አለ። የሚሰጠው እኩል እኩል ነው ለወንዱም ለሴቱም። ላኪን ሴቶቹ ቤታችሁ ቁጭ ብላችሁ በዋዛ ፈዛዛ ነገሮችን የምታሳልፉ ከሆነ፣ የረመዳንን ትልቅነት የማትገነዘቡ ከሆነ በጣም ትልቅ አጅር ነው የሚቀርባችሁ። ስለዚህ ረመዳንን አቀባበል ማድረግ ይኖርብናል። እንደ ሌሎቹ በምግብ አይደለም መቀበል ያለብን፣ በተለያዩ ነገሮች ነው ኢንሻአላህ ረመዳንን መቀበል ያለብን። እኔ ኢንሻአላህ 5 ወይም 6 ነጥቦችን ላስታውሳችሁ እወዳለሁ። አንደኛ፣ ረመዳንን የምንቀበለው በዱዓ ነው መሆን ያለበት። ዱዓ የሙእሚኖቹ መሳሪያ ነው። የጠላት ማስወገጃ ነው። የኑሮውን ችግር ማባረሪያ ነው። ዱዓ ትልቅ ነገር ነው። በላእ ያነሳል፣ በረካ ይጨምራል። ዱዓ እዚህ ረመዳን ሊደርስ ሲል የምናደርገው ዱዓ ለሶስት ነገሮች ቢሆን ጥሩ ነው። አንደኛው አላህ ስብሓነሁ ወተዓላ በረሕመቱ የረመዳንን ወር እንዲያደርሰንና ለመጾም እንዲያበቃን ዱዓ መደረግ አለበት። ለምን ቢባል እኛ መካከል ከተሰበሰብነው ሰዎች፣ እዚህ ውስጥ ካለነው ሰዎች ወይም ከጎረቤቶቻችን ወይም ከቤተሰቦቻችን የሚቀጥለውን ረመዳን የማይጾም ሰው ይኖራል። አላህ የፈቀደለት ብቻ እኮ ነው ረመዳንን በህይወት የሚያገኘው። እንደዚህ እያልን እያወራን ከኛ መካከል የሚሞት ሰው ይኖራል። ብዙ ሰው የሚያስበው የሚሞቱት ሰዎች እድሜያቸው ገፋ ያሉ አርጎ ነው። ገና ልጃገረድ የሆኑት ቢክራ የሆኑት ልጆች አግብተው የማያውቁ ከ20 ያላለፋቸው ከ30 ያልበለጣቸው ሴቶች ወደ ቀብር ሊነዱ ይችላሉ። አላህ ስብሓነሁ ወተዓላ ነው የሚያውቀው። ሐያታችንን ረዘም አድርጎ ለረመዳን እንዲያበቃን ዱዓ ማድረግ ይጠበቅብናል። ሌላው ረመዳንን ከደረስን በኋላ ራሱ ረመዳንን ከገባን በኋላ እንቅልፋችንን ቀነስ አድርጎ ባተሌ የሚያደርገንን busy የሚያደርገንን ነገር አስወግዶ ረመዳንን በሚፈለገው መልኩ ለመወጣት አላህ እንዲያግዘንም ዱዓ ያስፈልገዋል። አላህ ረመዳንን እንድትደርሺ ያደርግሽና ባልሽ ታስሮ ምግብ ስታመላልሺ ብትኖሪስ፣ ወይም ደግሞ ረመዳንን እንድትደርስ ያደርግህና እግርህ ተሰብሮ እቤት እንድትውል እቤት እንድታድር ቢያደርግህሳ፣ ወይም ደግሞ ሆስፒታል እንድትተኛ ወይም የተኛ ዘመድ ኑሮህ እዛ busy እንድትሆን ቢያደርግህ፣ ወይ ደግሞ ባልሰራኸው ወንጀል ተጣልፈህ እስር ቤት ብትገባ፣ ወይ እስር ቤት የገባ ዘመድና ጓደኛን ለመክደም ረመዳኑን ሙሉ ስትመላለስ ብትኖርሳ፣ ቁርአን የምትቀራበት ጊዜ ብታጣ፣ ሶላት የምትሰግድበት፣ ምግብ የምትመገብበት፣ ዱዓ የምታደርግበት፣ አላህ ጋር የምትታረቅበት፣ ይህንን የረመዳንን ፈዳኢልና አጅር የምታገኝበት ሁኔታዎች የማይመቻቹልህ ሁኔታ ቢፈጠር ምን አቅም አለው ሰው? ስለዚህ ዓሊይ ብኑ አቢ ጣሊብ አሚሩል ሙእሚኒን ረዲየላሁ አንሁ እንደሚሉት ورضنا فيه باليسير من النوم፣ በትንሽ እንቅልፍ እንድንብቃቃ አድርገን እንዳሉት እንቅልፋችንንም ቀንሶ ድካማችንንም ብርታታችንንም ሰጥቶ ረመዳንን እንድንጾም አላህ እንዲያደርገን ዱዓ እያደረግን ነው መቀበል ያለብን። ሰለፎቹ ረዲየላሁ አንሁም ቅድም ኡስታዛችን እንደጠቀሱት ከ6 ወር በፊት ዱዓ ይጀምራሉ። አላህ በሰላም እንዲያደርሳቸው ረመዳንን ለመጾምና ለመጠቀም እንዲያበቃቸው ዱዓ ያደርጋሉና ሁላችንም ኢንሻአላህ በዱዓ ነው ረመዳንን መቀበል ያለብን። አሁንም ረመዳንን በሰላም አላህ ያድርሰን፣ ለመጾምም አላህ ያብቃን። ቁርአንም ለመቅራት ዒባዳዎቹንም ለማድረግ ብርትት ብለን ጥንክር ብለን እንድንሰነብት አላህ በረሕመቱ እሱ አላህ ያግዘን። አሚን በሉ እንጂ። ሁለተኛው ረመዳንን የምንቀበልበት ቢአልሐምዲ ወሹክር አላህን በማመስገን ነው። ብዙ ሰዎች እኮ ረመዳንን መድረስ አልቻሉም። የቁሉ ልኢማሙ ነወዊዩ ረሒመሁላህ ዩስተሐቡ ሊመን ተጀደደት ለሁ ኒዕመቱ ዛሂራ ወልባጢና አን የስጁደ ሊላሂ ተዓላ ሹክራ። ኒዕማ ለታደሰለት ሰው ሁልጊዜም አላህን ማመስገን ይወደድለታል ይላሉ። ብዙ ሰዎች እኮ ረመዳንን ማግኘት አልቻሉም። የሞቱትን ሰዎች አግኝተን ብናናግራቸው ምን ያስደስታችኋል፣ ምን ያረካችኋል ብንላቸው ተመልሰን እናንተ ጋር ረመዳንን ብንጾም፣ ለይለተል ቀድርን ብንቆም፣ መን ቃመ ለይለተል ቀድሪ ኢማናን ወሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። በጣም ከባድ አጅር ነው። ይህንን ለማግኘት ይመኛሉ። እነሱ አልቻሉም፣ እኛ ግን ችለናል። መጠቀም ስንችል ብቻ ነው። ረመዳን ሲመጣ እንኳን አላህ አደረሰን ብለን አላህን ማመስገንና መደሰት ይኖርብናል ነው። አልሐምዱሊላህ፣ ምስጋና ለአላህ ይገባው። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ ካመሰገናችሁ እጨምርላችኋለሁ ብሏል አላህ። አላህ ስብሓነሁ ወተዓላ ይጨምርልን። አዕዋመን ዐዲደተን ወአዝሚነተን መዲዳ፣ ረጅም ዕድሜ ሰጥቶ ረመዳንን እንድንጾም፣ ቁርአንን እንድንቀራ፣ ኸይር እንድንሰራ፣ ቅያመ ሌይል ላይ፣ ሶላት ተራዊሕ፣ ሶላት ተሐጁድ ላይ እንድንበረታ አላህ ስብሓነሁ ወተዓላ በረሕመቱ ይወፍቀን። ሶስተኛ ረመዳንን የምንቀበለው በደስታና በፈገግታ መሆን አለበት። ሰው ረመዳን ሲመጣ ጭንቅ ሊለው አይገባም። ረመዳን ትልቅ ኒዕማ ነው። ረመዳን ትልቅ ስጦታ ነው። ለምንድን ነው ሰው የሚጨነቀው? ስራ ይቀዘቅዛል፣ እንቅስቃሴ ይቀዘቅዛል። ሴቶቹም ስራ ይበዛብናል ይላሉ ቤት ውስጥ። ለምን ስራ ይበዛባችኋል? ወደ ቁርአን አትሄዱ? ወደ መስጊድ አትሄዱ? አትተውትም ነገሩ? የግድ ያንቺ ወጥ ሲያምር ሾርባዋ ደስ ሲል መባል አለብሽ? የውመል ቂያማ አላህ ቢያደንቅሽ አይሻልም? ይኸው ደክማ ለፍታ እንግልትት ብላ ሶላቷን ሰገደች፣ ተራዊሕ ሳያመልጣት ሶላት ተሐጁድም ጨመረች፣ ቁርአን 10 ጊዜ አኸተመች የኔ ባሪያዬ ብሎ ቢያመሰግንሽ አይሻልም? ደግሞ ብትሰሩለት አያመሰግናችሁ። ሐቂቃ እናውራ ካልን ማለት ነው። ብትሰሩ አያመሰግን። ተወደድ ያላት ትወደዳለች እንጂ ሾርባ ስለቀቀልሽ ጥብስ ስለሰራሽ ምንም ወንዶቹ አይወዱም። የማያመሰግን ሰው ነው አብዛኛው ያለው። ስለዚህ አመስጋኙ ጌታ አላህን ጀለ ጀላሉሁ እሱን መታዘዝ ነው እንጂ የሚሻለው ወንድን ለማስደሰት 30 ምግብ ሱፍራ ላይ ብትደረድሪ አላህንም አስከፍተሽ አይሆንም። መን ጠለበ ሪዳ ናሲ ቢሰኸጢላህ ሰኺጠ አላሁ ዐለይሂ ወአስኸጠ ዐንሁ ናስ ወመን ጠለበ ሪዳ ላሂ ቢሰኸጢ ናስ ረዲየ አላሁ ዐንሁ ወአርዳ ዐንሁ ናስ። ሰውን ለማስደሰት ብሎ አላህን ያስቀየመ ሰው አላህ ተቀይሞት ሰውየው ራሱ እንዲቀየመው ያደርጋል ብለዋል። ሰውን አላህን ለማስደሰት ሰውን ያስቀየመ ሰው አላህ ወዶት ያንኛው ሰውዬ እንዲወደው ያደርግለታል ተብሏል። ወደ አላህ ተጠጉ፣ ወደ እሱም ቅረቡ፣ ዲናችሁን ያዙ፣ ከወንዶቹ ብለጡ፣ ካልቻላችሁ እንኳን ተፎካከሩ እንጂ በሶላቱም ወደ ኋላ፣ በቂርአተል ቁርአን ወደ ኋላ፣ በዕልም ወደ ኋላ፣ በተውሂድ ወደ ኋላ፣ በዳዕዋ ወደ ኋላ፣ በማንበብ ወደ ኋላ። ይህ ወደ ኋላ አያዋጣም። የውመል ቂያማ እኩል ነው አላህ ፊት ቀርቦ ወንድና ሴት የሚጠየቀውና አላህን ፈርታችሁ በደስታ በፈገግታ ረመዳንን ተቀበሉት። የዒባዳ ወር ነው። ደስ የሚለው ደግሞ ረመዳን ሸይጣኑ ሁሉ ይታሰራል። ሸይጣን ይታሰርላችኋል። ወጥአተ ሸህዋ የስሜት ጫናዎች ይላላሉ። ረመዳን ሲገባ ለሙእሚኖች ክብር ሲባል የጀሃነም በር ይዘጋል፣ የጀነት በር ይከፈታል። ረመዳን በሚገባበት ጊዜ የነፍስያ ጣጣ ቀነስ ያደርጋል። ሰውነትም በርታ ጠንከር ይላል። ይሄ ሁሉ እኛ እንድንገባበት አላህ ስብሓነሁ ወተዓላ ያመቻቸው ኒዕማ ነው። ስለዚህ ይህንን የኒዕማውን አላህን እያመሰገን ረመዳን በመምጣቱ እየተደሰትን ነው ረመዳንን መቀበል ያለብን። አራተኛው ረመዳንን የምንቀበለው ቢተውበት ነሱሕ ጽድት ባለች ተውበት ነው። ተውበት አስፈላጊ መሆኑን ሸኻችን ቅድም ነግረውናል። አስፈላጊ ነው። የቁሉ ልኢማሙ ነወዊ ረሒመሁላህ የጅቡ ዐላ ኩል ሙስሊምን አን የቱበ ኢለላሂ ዐዘ ወጀል ሚን ጀሚዕ ዙኑብ፣ ከሁሉም ወንጀል መቶበት ይወጅብበታል። ከሁሉም ወንጀል መቶበት አለበት። ከወንጀል ያገለለ ማንም የለም። ሁላችንም አጥፊ ነን፣ የማያጠፋ የለም። ሁሉም አጥፊ ነው። ኩሉ በኒ አደም ኸጣኡን ወኸይሩል ኸጣኢነ ተዋቡን ብለዋል። ሁላችንም አጥፊ ነን፣ መመለስ ይኖርብናል፣ መቶበት አለብን። ከማ ቃለ ዐዘ ወጀል ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ እናንተ ሙእሚኖች ፈላህ እንድትወጡ ሁላችሁም ወደ አላህ ተመለሱ ብሏል። ሁላችንም ወደ አላህ እንመለስ፣ ከትንሹም ከትልቁም። አንዳንዶቻችን ሐሜት ቅልል ያለን አለ፣ ነገር ማዋሰድ፣ የሴት እንትና እንዲሆነች፣ እንትና እንዲህ አረገች፣ እንዲህ ተገዛ፣ እንዲህ ቀረ፣ በቃ ስለ ሰውም በምንም ጉዳይ እየገቡ ከሐሜትም መወገድ አለብን። ከነገር ማዋሰድም መቶበት አለብን። ሴቶች እህቶቻችን ሶላት የሚከብዳቸው አለ። ሶላት የሚከብዳችሁ ሰዎች ቶብቱ። ሶላት የማይሰግድ ሰው ከአላህ ጋር የተጣላ ነው። ባዕዱል ፉቀሃ ካፊር ነው ብለዋቸዋል። አላህ ሱብሓነሁ ወተዓላ እንዳይጣላን ሁላችንም መጠንቀቅ ይኖርብናል ለማለት ፈልጌ ነው። የተውበት ሸርጥ አለው። ሸርጡን ሸኻችን ቅድም ስለተናገሩት አልደግመውም። ለአላህ ብለን እንቶብት፣ ከወንጀላችን እንጽዳ፣ ከወንጀላችን እንጽዳ፣ እንጸጸት፣ እንመለስ፣ ከአላህ ጋር እንታረቅ። ይህንን ከሰራን አላህ ይወደናል። ኢነላህ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን፣ ተውበተኞችን አላህ ይወዳቸዋል። አንቺ አንድ ጥፋት አጥፍተሽ፣ አንተ አንድ ጥፋት አጥፍተህ ተለቅ ያለ ጥፋት እንዳጠፋህ ሌላ ሰው ካወቀ እስከ መጨረሻው ድረስ አይምርህም። እንደ ባለጌ እንደ ዱርጌ ነው የሚቆጥርህ። አላህ ግን የእውነት መመለስህን ካወቀ ምልስ ነው የሚለው። የእውነት መመለስህን ካወቀ አላህ ሱብሓነሁ ወተዓላ ተውበትህን ይቀበላል። ኢነላሃ የቅበሉ ተውበተል ዓብዲ ማ ለም ዩገርግር፣ አላህ የባሪያን ተውበት አላህ ይቀበላል ሩሒቱ ጉሮሮ ላይ እስካልደረሰች ድረስ ብለዋል። ረመዳንን የምንቀበለው በተውበት ነው ለማለት ፈልጌ ነው። ስድስተኛው ረመዳንን የምንቀበልበት ነገር አነፍተሐ ሶፍሐተን በይዳአ መዐል ኩል፣ ከሁሉም አካል ጋር አዲስ ገጽታ አዲስ ግንኙነት በመክፈት ነው። ሰው ከሰው ጋር ሲኖር ይጣላል። ተማሪዎቹ ትምህርት ቤት ውስጥ ያናደዳችሁ ሰው ይኖራል። ባልና ሚስት ይጣላል፣ እህትና እህት ይጣላል፣ ወንድምና ወንድም ይኮራረፋል። አንዳንዱ ያልታደለ ደግሞ ከአባትና ከእናቱ ጋር የሚጣላ ሰው አለ፣ የሚኮራረፍም አለ። ረመዳን መጣ፣ ከባሉ ጋር የተኮራረፈ፣ ከሚስታችሁ ጋር የተኮራረፋችሁ ለአላህ ብላችሁ ተውትና አዲስ ግንኙነት ፍጠሩ፣ ታረቁ፣ አዲስ ግንኙነት ፍጠሩ። ከወንድም ጋራም እርቅ፣ ከእህትም ጋር እርቅ። የእርቅ ወር ነውና የመግፊራ የረሕማ ወር ነውና ታርቀን ነው ረመዳንን የምንቀበለው እንጂ ከባል ጋር ተጣልቶ፣ ከእናት ከአባት ጋር ተጣልቶ፣ ከወንድም ከእህት ጋር ተጣልቶ፣ ከጎረቤት ጋር ተጣልቶ፣ ከትምህርት ቤትና ከስራ ጓደኞች ጋር ተጣልቶና ተጨቃጭቆ ረመዳንን መቀበል በልብ ከልብ አይደለም የሚሆነው። ማወቅ ያለብን ነገር የሚመጣው ወር ትልቅ እንግዳ ነው። እኛ ከኢትዮጵያ ውጭ አንድ እንግዳ አለ ብንባል ያ እንግዳ እጅግ የምናከብረው የምናደንቀው እንግዳ ቢሆን፣ የምናከብረው የምናደንቀው እንግዳ ቢሆን፣ አንድ ወር እናንተ ጋር እረፍቴን ለማሳለፍ እፈልጋለሁ፣ እመጣለሁ፣ ተዘጋጁና ጠብቁን ቢለን እንዴት ነው የምንቀበለው? ልክ ነው፣ ምንጣፍና ነጥፍ ይሆናል፣ ቤትና ጸዳ ይሆናል። ከዛ በተጨማሪ ግን ጊዜ እንዳይባከን ኃይለኛ ጥንቃቄ ነው የምናደርግለት፣ ኃይለኛ ጥንቃቄ። ስለዚህ ረመዳን ሲመጣ እኛም ኃይለኛ ጥንቃቄ ማድረግ አለብን። ለምን ቢባል ረመዳን ከአላህ ዘንዳ የተከበረ፣ ከነቢያችን ዘንድ የተከበረ ሰለላሁ ዐለይሂ ወሰለም፣ ከሶሐቦቹ ዘንድ የተከበረ፣ ከዛ ወዲህ የመጡት ትልልቆቹ አቦዎቻችን ሰለፉን ሷሊሕ ሪድዋኑላሂ ተዓላ ዐለይሂም ጀሚዓን በጣም የሚናፍቁት የሚጓጉለት ወር ነውና እኛ እንደዋዛ በፈዛዛ ሁኔታ መቀበል የለብንም። እንግዳ ማክበር አለብን። ትንሽ ጊዜ ነች። አላህ ሱብሓነሁ ወተዓላ በረሕመቱ ረመዳንን ሰጥቶን ነው እንጂ እድሜያችን አጭር ነች። እድሜያችን አጭር እኮ ነች። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አዕማሩ ኡመቲ 60 ሰነተን ቀለ መን የጁዙ ዛሊክ፣ የኡመቶቼ እድሜ 60 ናት። ወፊ ሪዋየትን ሚነ 60 ኢለ 70፣ ከ60 እስከ 70 ያለ ነው። ከዛ የሚያልፈው ጥቂት ሰው ነው ብለዋል። አሁን ኮልፌ መቃብር ሄዳችሁ አሁን ጽሁፍ መጻፍ ስለተጀመረ ብታዩቸው በ36 ዓመቱ፣ በ42 ዓመቱ፣ በ38 ዓመቱ አቶ ገሌ ሙቶ ብለው ነው የሚጽፉት። ስለዚህ እኛ ልጆችም ያገባችሁትም ያላገባችሁትም ሶስትም አራትም ልጅ ያላችሁም ሙሉውን ቤተሰብ አንጋላችሁት ቀብር ላይ ሄዳችሁ ልትንጋለሉ ትችላላችሁና ሞት ከመምጣቱ በፊት ወደ አላህ ሱብሓነሁ ወተዓላ መቅረብ አለብን። ረመዳን ለ11 ወር ትልቅ ስንቅ የምንሰንቅበት ለየት ያለ አጋጣሚ ነው። አላህ የሰጠን ስጦታ ነው። በምግብ ስራ ሴቶቹ አታሳልፉት። ከቤተሰቦቻችሁ ከባሎቻችሁ ጋር ተነጋገሩና ተማመኑ። ይህንን ሁኔታ ምግቡን ማለት ነው ቀለል አድርጋችሁት በዒባዳ በቁርአን ለማሳለፍ ሞክሩ ነው። የመጨረሻው ረመዳንን ከምንቀበልበት ነገር አንዱ አልኢዕዳ አልዓዝሙ ዐላ እስትቅባሊሂ ቢሲድቅ፣ የእውነታችንን ለመቀበል ቆራጥ እርምጃ መውሰድ አለብን። ምን ማለት ነው? ቆራጥ እርምጃ መውሰድ አለብን ማለት ትልቅ እንግዳ ነው፣ መቀበል አለብኝ። ስቀበል ደግሞ ላፌ ሳይሆን በተግባር ልለውጠውና ልቀይረው በሚል ስሜት ጠንከር ብለን ሸዋጊልን ቢመጣ ትተነው፣ ባተሌ የሚያደርግ busy የሚያደርግ ነገር እንኳን ቢመጣ አንዳንድ ጊዜ ጥቅም እንኳን ሊሆን ይችላል። የሚያጓጓ ነገር ጥቅም እንኳን ሊሆን ይችላል። ሌላ ጊዜ አደጋ ይሆናል፣ አደጋም ሊሆን ይችላል። ምንም ነገር ይምጣ የእውነታችንን አላህን ፈርተን ረመዳንን ለመቀበል በዓዝም ነው ማድረግ ያለብን። እነዚህን ነገሮች ተከትለን ካልሄድን አላህ ሱብሓነሁ ወተዓላ ለሚቀጥለው ዓመት ረመዳን እንደምንኖር ስለማናቅ በጸጸት ላይ ጸጸት ነዳማ ውስጥ እንዳንገባ ይህንን ማድረግ አለብን ነው። ከኢትዮጵያ ውጭ አንድ ጊዜ ጉዞ ነበረኝ። ረመዳን ሊገባ አንድ ቀን ሲቀረው ጆሐንስበርግ ነበርኩኝ፣ ደቡብ አፍሪካ። እና እዛ መስጊድ ውስጥ፣ እዛ አገር ውስጥ መስጂዱል ኢማም ሻፊዒ የሚል ትልቅ መስጊድ አለ። ሶማሌዎች ናቸው የሰሩት። የመስጊዱ ኢማም ምርቅን ያሉ ደስ የሚሉ ኢማም ናቸው። ረመዳን ለመቀበል ያላቸው ጉጉት አጂብ ነው። ፊታቸው ላይ ራሱ ያስታውቅባቸዋል። ውዴታቸው፣ ፍቅራቸው፣ በቃ ተራዊሑን፣ ተሐጁዱን፣ እዕቲካፉን እንዴት አድርገው እንደሚናፍቁት። ላኪን ስለናፈክ ስለወደድክ ብቻ ሳይሆን የአላህ ተውፊቅም ሲጨመርበት ጭምር አይደለ ሁልጊዜም ስኬት የሚመጣው። ተራዊሕ ማታ ልንሰግድ ስንሄድ ኢማሙ የሉም ጆሐንስበርግ ላይ። የት ሄደው ነው ስላቸው አልሰማህም እንዴ አሉኝ። አልሰማሁም። ጠዋት ዛሬ ጠዋት እኮ ፈጅር ሊያሰግዱ ከቤት ሲወጡ ድንጋይ ላይ ቆሙ አሉ። አንድ እግራቸው ድንጋይ ላይ ሲቆም ድንጋዩ አነቀፋቸው፣ እንዲህ ውድቅ አለባቸው። ውድቅ ሲል ተረከዛቸው አብሮ ሸፈፍ አለ። ወይ እግራቸው ወለቀ እንበል፣ ውልቃት የሚባል አለ አይደል? እሱ መጣባቸው፣ እዛው ወደቁ። ሰው መጥቶ ደውለው ነው ያነሷቸው። በኋላ ሰው አንስቶ ሆስፒታል እስከ መቼ ስድስቱ ተጽሞ እስከሚያልቅ ድረስ ሆስፒታል ነበሩ። መነቃነቅ አልቻሉም። እዛ ሆነው ያለቅሳሉ። አላህ በምን ወንጀሌ ነው የከለከልከኝ? ተራዊሕን ምርቅን ብዬ ብሰግድ ኑሮ፣ ተሐጁድ ባሰግድ ኑሮ፣ መስጊድ ላይ አቲካፍ ብቀመጥ፣ ቁርአኔን እንደ ልቤ ብቀራ፣ መነሳት አይችሉም፣ መቆም አይችሉም። ከታች አንስቶ እላይ ድረስ ያለው ነርቫቸው ተነክቶ ከፍተኛ ሕክምና ያስፈልግሃል ተባሉና አንድ ወር ከምናምን ሆስፒታል ተኝተው ሙሉ የረመዳኑ ጣጣ ሲያልቅ እቤታቸው ገቡ። ትንሽ ቆይተው ከፍተኛ ሕክምና ተደርጎላቸው ተሻላቸው። እኛንም ከፈለገ አላህ ወደ ሆስፒታል፣ ከፈለገ ደግሞ ወደ እስር ቤት፣ ከፈለገ የሚያጓጓ የሚመስል ንግድን አምጥቶ እዛ ቦታ ላይ ያስቀምጠንና የረመዳን ኸይራት በሙሉ ካለቀ በኋላ ወደ ነበረው normal ህይወታችን አላህ መመለስ ይችላል። እንዲህ አይነት ሸዋኺል እንዳያመጣብን አንደኛ ዱዓ እያደረግን፣ ሁለተኛ አላህን እያመሰገን፣ ሶስተኛ የእውነት ዝግጅት እየተዘጋጀን፣ አራተኛ ደግሞ ረመዳንን የምንቀበለው አዲስ ግንኙነት ከኸልቅ ጋር በመፍጠር አውፍ በመባባል ይቅርታ በመባባል ይህንን ረመዳን መቀበል ይኖርብናል። ዋናው መቼም የረመዳን መቀበያ ተውበት ነው። ተውበት እንግዲህ ሸርጥ አለው። ሸርጡንም ሁሉንም ነግረዋችኋል። መጸጸት ነው አንዱ፣ ከወንጀል መቆጠብ ነው ሁለተኛው፣ ሶስተኛው ደግሞ ከዛ ወንጀል ላይ ተመልሼ አልገባም የሚል ቋሚ ውሳኔ፣ እርግጠኛ የሆነ ውሳኔ መወሰን ነው። ከዛም በኋላ የሰው ሐቅ ከሆነ መመለስ ነው። ያማኸው ካለ ያማሽው ካለ ተውብቻለሁ የሚባለው ሂደህ አምቼሃለሁ አውፉ በለኝ፣ አምቼሻለሁ አውፉ በይኝ መባባል ሲኖር ነው። የመጨረሻው ሼኽ መሐመድ ሳልሕ አልዑሰይሚን ረሒመሁላህ እንደተናገሩት ሁናከ ሸርጡን ኻሚሱን፣ አምስተኛ ሸርጥ አለ አሉ። ምንድን ነው ሲሏቸው አልኢኽላስ፣ ለአላህ ብሎ መቶበት ነው አሉ። እንዴት ሲሏቸው ብዙ ሰው እኮ ተውበት ይቶበታል፣ ግን ለአላህ ብሎ ማድረግ አይሳካለትም አሉ። እንዴት አይሳካለትም? ሌባው አሁን ፖሊስ ፈርቶ ነው የማይሰርቀው። ሌባው ፖሊስ ፈርቶ ነው የማይሰርቀው። የሚሰርቅ ሰው ወይም ዚና የሚሰራ ሰው ወይም ደግሞ ሌላ ወንጀል የሚሰራ ሰው ሌላ አካል ይከታተለኛል ብሎ ፈርቶ ከሆነ ለአላህ ብሎ ስላልሆነ የተወው ስራውን ሰው ያን መጥፎ ስራውን ቢተውም አጅር አያገኝም። ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲን፣ ለእሱ ዒባዳን አጥርተን በኢኽላስ ሲሆን ነው እንጂ ዝም ብሎ አጅር የሚባል ነገር አይገኝም ብለዋል። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። ረመዳንን በዓፊያ በአማን በኢማን በሰላም የምንቀበል አላህ ያድርገን። አገራችን ያለችበት የእውነት የሆነ አዘቅት የእውነት የሆነ ችግር በእኛ ርብርብ ጭምር እንደምትመለስ ተስፋ እናደርጋለንና የሌላቸውን ወንድሞች እህቶቻችንን ረመዳን የሚጾሙበት እንዳይቸገሩ ማፍጠሪያ በመስጠት ሌሎችንም ነገሮች በማመቻቸት አይዟችሁ በማለት ይህንን ምስኪኖችን በመርዳት ነው ረመዳንን ማሳለፍ ያለብን። አንዳንድ ጊዜ ከብዙ ዒባዳዎች ሰደቃ የሚበልጥበት አለ። ከኛ መካከል ሌሊቱን ቁጭ ብሎ የሚያድር እኮ አለ። ከኛ መካከል የሆስፒታል ነጭ አልጋ ላይ ተኝቶ አሞት ዱዓም የሚያስፈልገው እያንቋረረ የሚያድር አለ። ረመዳን መጣለት፣ የዱዓ ወር ነው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ፈልየስተጂቡ ሊ ወሊዩእሚኑ የሚለው አያት፣ ይሄ አያት የወረደው አያት ሲያም እንዳለቀ ነው። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን አያመን ማዕዱዳት። ልክ አያቶቹ ሲያልቁ ቀጥሎ ያለው አያት የዱዓ አያት ነው። ረመዳን ላይ ሰው ዱዓ ማድረግ አለበት። እኛ ከአላህ ከጃዮች ነን። አላህ ሀብታም ነው። እኛ ከመካከላችን በሽተኛ አለ። ከመካከላችን እሱ በሽተኛ ባይሆንም እናቱ የታመመችበት አለ፣ ልጁ የታመመበት አለ፣ ወይም ደግሞ አባቱ የታመመበት አለ፣ ዘመድ የታመመበት አለ፣ ወደ ሐኪም ቤት ይወስዱታል፣ ወጪ ያወጣሉ፣ ሰው ይጠይቃሉ፣ ፋርማሲ ጋር ይሄዳሉ፣ ምን ይላሉ። ለአላህ ነግሮ የበሽተኛውን በሽታ ማስወገድ ግን አመላችንም ባህሪያችንም አልሆነም። ادعوني أستجب لكم ብሏል። ለመድኃኒቱ ትኩረት እንደምንሰጠው፣ ለሕክምናው ትኩረት እንደምንሰጠው ለምን በዱዓ ለምን አናከምም? ለምን ለአላህ አንነግረውም? ከኛ መካከል ዕዳ ያለበት የለም ወይ? ዕዳ ያለበት፣ ገንዘብ የቸገረው፣ ስራ መስራት ያልቻለ፣ ተምሮ ስራ የፈታ እኮ አለ። ምን ሆኖ የሚሰራበትን ብር የለውም፣ የሚቀጥረውም አላገኘም። እቤቱ ዲግሪ ይዞ ማስተርስ ይዞ የሚንከራተት አለ። ወይም ደሞዙ አንሳበት ለማግባት አስቦ ያልተሳካለት ያልቻለ አለ። ሴቶቹንም ቢጠይቋቸው ደጎስ ያለ ገንዘብ ከሌለ እሺ አይሉም። ታውቃላችሁ፣ ሚስጥር ነው፣ ያው ሚስጥር ነው እንዳትናገሩብኝ ለማንም። ሴቶቹም ብር ይፈልጋሉ። ብር የሌለው ወንድ አይፈልጉም፣ አይወዱም። የሚገርምህ ድሃ ከሆንክ አይወዱም። ስለዚህ ለአላህ ነግረህ ኪስህን ጢቅ አድርገህ የፈለግከውን ማግባት እንድትችል ከሰበቡ አንዱ ዱዓ ነው። ዱዓ እኮ ነው። ረመዳን ላይ ዱዓ አድርጉ። ዲናችንን አላህ ያሳምርልን፣ ዱንያችንንም አላህ ያሳምርልን፣ ኺታማችንንም አላህ ያሳምርልን፣ ትዳርም አላህ ይስጠን፣ ስራም አላህ ይስጠን፣ ቀልባችንንም አላህ ያረጋጋን። መስጊድ ውስጥ እንድንገባ፣ ለዳዕዋው ቅርብ እንድንሆን፣ ለዲኑ ቅርብ እንድንሆን፣ ተውሂዳችንን እንድናስተካከል፣ ኢማናችንን እንድንጠግን፣ የቂንና ተወኩል እንዲኖረን፣ የአላህ ሰው እንድንሆን ዱዓ ማድረግ አለብን። ኻቲማችን እንዲያምር። ልጅ የሌላቸው ብዙ እህቶች አሉ። እድሜያቸው 30 አለፈ፣ ከ40ም አለፈባቸው። ልጅ ሳይኖረኝ ብለው፣ ትዳር ሳይኖረኝ ብለው በጣም ይጓጓሉ። ዱዓ ማድረግ ትዝ አይላቸውም። ይህንን ነገር ለማስታወስ ፈልጌ ነው። አላህ ስብሓነሁ ወተዓላ መቼም ለማኞችን ልመና የሚሰማና እሺ የሚል ጌታ ነው። እሱም ተናግሯል። ማንኛውም አካል ሲለምኑት ይጠላል፣ አላህ ሲቀር ጀለ ጀላሉ። ስትለምነው ደስ ይለዋል። ችክ ብለህ ሰውን ብትለምን ሰውየው ይጠላሃል። አላህ ግን ችክ ብለህ ከለመንከው ይወድሃል። እንደውም من أسباب استجابة الدعاء፣ ዱዓ እሺ ከሚባልበት መንገድ አንዱ الإلحاح፣ ችክ ብሎ በቋሚ መልኩ ዱዓ ማድረግ ነው። የዱዓ ኪሳራ የለውም። ለዱንያም ለአኼራም የሚበጅ ከሆነ አላህም ስትለምነው ያሳካልሃል። የማይበጅ ከሆነ ይከለክልህና ዱዓ ባረክበት ግን አጅር ይሰጣል፣ ወይም ደግሞ ሌላ ተለዋጭ አላህ ያመጣል። ስለዚህ ወጣቶችም ዱዓ ልመዱ፣ የዳዕዋ ፕሮግራም መሳተፍ ልመዱ። አሁን በተለያዩ መስጊዶች የተለያዩ የዳዕዋ ፕሮግራሞች እንዳሉ ሰምቻለሁ። ለዛ ይመስለኛል አዳራሹ ጢቅ ያላለው። ቢሆንም ብዙ ሰዎችና ጥሩ ግኝት ነው ያለው። እሱንም አመሰግናለሁ። ሴቶችም ምርቅን በሉ። ዲን ሲባል፣ ዳዕዋ ሲባል፣ ፕሮግራም ምናምን ላይ ተሳተፉ። ኢማን ይጨምራል፣ ኢማን ይጨምራል፣ ተቅዋ ይጨምራል። ወንድም ታገኛላችሁ፣ እህት ታገኛላችሁ፣ ትተዋወቃላችሁ፣ ትከባበራላችሁ። ስብስቡ መካከል የአላህ ሰዎች ይኖራሉ። በእነሱ ዱዓ እሺ ተብሎ እናንተም ልትካተቱ ትችላላችሁ። ብዙ ጉዳይ ያለበት ሰው ነው እዚህ የተሰበሰበው። ሁላችንም ሓጃ ያለብን ሰዎች ነን። ከማ ቃለ አላሁ ጀለ ጀላሉሁ ያ አዩሃ ናሱ አንቱም ልፉቀራኡ ኢለላሂ ወላሁ ሁወል ገኒዩ ልሐሚድ። እናንተ ሰዎች ሁላችሁም ድሃዎች ናችሁ። ሁላችሁ ከአላህ ከጃይ ናችሁ። ከአላህ የማይከጅል ማን አለ? ገዢውም ተገዢውም ሀብታሙም ድሃውም ሴቱም ወንዱም ትንሹም ትልቁም ሁኔታው ይለይ እንጂ ከአላህ የማይከጅል የለም። አላህ የራሱን ጥበቃ ያነሳበት ጊዜ፣ የራሱን ሀይባና ከበጃ ያነሳበት ጊዜ፣ ጉልበት ያለው ጉልበት የሌለ ሆኖ በጣም በሚገርም መልኩ አገር ሲያንቀጠቅጡ የነበሩት፣ ብድግ ቁጭ ሲያደርጉ የነበሩት በእጃቸው ውስጥ ካቴና ያስገቡና ሁለት ጎረምሳ በጥፊ እያለ እየነዳ ሲያስገቡበት የነበረው እስር ቤት ሲያስገባቸው እውነትም قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتذل من تشاء وتعز من تشاء بيدك الخير إنك على كل شيء قدير ያስብላል። ዱዓም አድርጉ፣ ለእኔም ለቤተሰቦቼም ዱዓ አድርጉልኝ። ልጅ እንደው ሳሊሕ ልጅ ሲወጣ፣ ዲን ያለው ልጅ ሲወጣ ጥሩ ነው። እናንተ እህቶች እርግዝና ማለት ምን ማለት እንደሆነ ታውቃላችሁ። መውለድ ማማጥ ማለት ምን ማለት እንደሆነ ታውቃላችሁ። እንዴት አይነት መከራ፣ ምን አይነት ችግር ተቋድሳችሁ የልጅ እናት እንደምትሆኑ በተግባር የምታዩት እናንተ ስለሆናችሁ ታውቁታላችሁ። እንደዚህ ተለፍቶ የመጣው ልጅ ስራ የሌለው፣ ዲን የሌለው፣ ሀብት የሌለው፣ ሰላም የሌለው፣ የተበጠበጠ፣ እናቱንም የበጠበጠ እድለቢስ ሲሆን ሐቂቃ በጣም ያማል።
ከዛ የባሰ ደግሞ ዲን የሌለው ከሆነ፣ ከመስጊድ የራቀ፣ ከዳዕዋው የራቀ፣ ያፈነገጠ፣ ያችንም girlfriend እያለ አንዴ በዋትሳፑ አንዴ ደግሞ በኢሞ በቴሌግራሙ የሚወሰውስ፣ الذي يوسوس في صدور الناس من الجنة والناس፣ እንዲህ አይነቱ ጠማማ ልጅ ከተወለደ ለሸፋዓ አይሆን፣ ለኸይር ነገር አይሆን። እንዲህ አይነቱ ጅላጅል ከእናንተ አብራክ ለፍታችሁ ተንገላታችሁ የተወለደው ልጅ ባለጌና ዱርጌ ሲሆን ያሳዝናልና የእናት ዱዓ ተሰሚነት ስላለው ለልጆቻችሁም ጭምር ዱዓ አድርጉ። ቁርአን ላይ ያላችሁ ዝምድና ይጠንክር። ያልቀሩት እናቶችና እህቶች እንደ አዲስ ይቅሩ። ዛሬ 10 ጊዜም 20 ጊዜም ለማክተም ራሳችሁ ጥረት አድርጉ። አላህ ይወፍቀን፣ አላህ ይወፍቃችሁ። ለእኔም ለቤተሰቦቼም ለልጆቼም ሷሊሕ እንዲያደርገን ኻቲማችንን አላህ እንዲያሳምርልን ጠንከር ብላችሁ ዱዓ አድርጉልን፣ ዱዓ እንድታደርጉልኝ እለምናለሁ። وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.